በዚህ ሰዓት እንዳስለመድናችሁ ሰሞነኛ ጉዳይ ይዘን እንመጣለን።
ልክ ነው።
ጉዳይና ባለ ጉዳይ ይገናኛሉ። መጠነኛ ጨዋታ እናደርጋለን። ስለዚህ አሁን እዛ ሰዓት ላይ እንገኛለን።
ለዛሬ የሚያቆየንን ጉዳይ መንደርደሪያ አድርገን ጥቂት ነገሮችን ለእናንተ ተመልካቾቻችን ለማድረስ እንሞክራለን። በሀገራችን አንዱ ቀለማችን ብለን የምናነሳው ጉዞ አድዋ አለ። ጉዞ አድዋ በየዓመቱ በተለያየ ድምቀት ሲከናወን ቆይታ አድርጓል። ዘንድሮም እንግዲህ ጉዞ አድዋ ጉዞውን እየጀመረ ይገኛል። ስለዚህ እሱ መነሻ አድርገን በፋና ቀለማት ቆይታ ልናደርግ ነው። ጥቂት መረጃዎችን ለእናንተ ለማካፈል ያህል የ46 ቀናት መርሃ ግብር ይኖረዋል። በቆይታው 125ኛውን የአድዋ ድል የዚሁ ዝግጅት አካል አድርጎ ሌላው ቡድን ደግሞ ኪሊማንጃሮም በዚህ ክንውን ውስጥ የሚካተት ነው። በመጓዝ የአድዋ ድል የመላው አፍሪካውያን መሆኑን ለማሳየት ነው። እንግዲህ ኪሊማንጃሮ ደግሞ የዚሁ ጉዞ አድዋ አካል ተደርጎ የተነሳው። ዘርዘር ያለውን ጉዳይ ደግሞ ቆይታ አድርገን በቆይታችን እንመለከተዋለን። በእለቱ በተራራው አናት ላይ ኢትዮጵያ፣ የአፍሪካ ህብረት፣ ከዛ ባሻገር የቱሪዝም ኢትዮጵያ ሰንደቅ ዓላማም ከፍ ብሎ የሚታይበት ነው። ይሄኛውም ተጠባቂ የተለየ ክንውን ነው። ስለዚህ በጋራ የምንመለከተው ጉዳይ ይሆናል። ጉዞ አድዋ ስምንተኛ የጉዞ መርሃ ግብርም ጭምር ነው። ከዛ ባሻገር ጉዞው ቅዳሜ ጥር 8 ቀን የሚጀመር ነው። እነዚህና መሰል ጉዳዮችን እያነሳን እንግዶቻችንን ስቱዲዮ ጋብዘን ቆይታ ልናደርግ ነው።
አዎ፣ እንኳን ደህና መጣችሁ እንላለን። ያሬድ ቤተሰብ ነው ለብዙዎቻችን። እህታችንን እኔ ዛሬ ማየቴ ነው። ስለዚህ ከተመልካቾች ጋር ግን እንዲሁ ለመግባባት እንዲረዳ ተዋወቁ፣ ከእሷ እንጀምራለን።
እሺ፣ እህትነሽ በቀለ እባላለሁ። የጉዞ አድዋ አምስት ተጓዥ ነበርኩኝ። በአሁኑ ሰዓት ደግሞ የጉዞ አድዋ ምክትል ስራ አስኪያጅ ሆኜ እየሰራሁ እገኛለሁ።
ደስ ይላል በጣም። ሴቶች በደንብ ነው የሚሳተፉት። የአምናው 12 አካባቢ ነበሩ። አሁን ቁጥሩም ከፍ ብሎ ወደ 18 I think።
እውነት ነው። እና ስለዚህ አንተ ነው መመለስ ያለብህ። ከዚህ በኋላ ጥሩ በደንብ ታውቃለህ። እኔ ደግሞ ያሬድ ሹመቴ እባላለሁ። የጉዞ አድዋ ዋና አስተባባሪ ነኝ፣ መስራችም ነኝ። ያው እንግዲህ ላለፉት 7 ዓመታት ጉዞ አድዋን መርቻለሁ። አሁንም አለሁ። ከ7 በኋላ ማለቅ ነበረበት የኔ role፣ ግን ከ7 በኋላ ነው ልጅ ራሱ ጾም የሚጀምረው ተብሎ እንደ አዲስ እንደገና አለሁ ማለት ነው።
አንድ ነገር ምን እያሰብኩ ነበር ስታወሩ፣ በጣም የማትረሷትን ከሁለታችሁም የጉዞ ታሪክ የማትረሷትን አጫጭር ታሪክ አካፍሉ። እንደው ይሄ ነገር ከልቤ መቼም አይጠፋም ብላችሁ የምትሉትን።
እኔ ሁልጊዜ የማረሳው መሐመድ ካሳና የኔ ገጠመኝ ነው። እና አንድ ቀን ላይ በጣም ድካም የነበረበት ቀን ነው። እሱ ገብቶ ተኝቷል እና አንድ ሆቴል ይዘን ነበር። ያው ትንሽ ሰው ሲሆን ሆቴል ምናምን ነበር። በኋላ ላይ ነው አስተኛኘታችን የተቀየረው እና ገብተን እሱ ቀድሞ ስለተኛ ድካም ላይም ስለሆነ እኔ ሂሳብ ምናምን መጨራረስ ስለነበረብኝ ቆይቼ እስከምመጣ እሱ ግን ሲተኛ እንዳይረበሽ ብዬ በሩን ስዘጋው ይሄ የሚያስቀምጡት ባሌ አለ አይደለ? በባሌ አስደግፌው ያለው ባሌውን ጎትቼ አስደግፌው ነው የገባሁት። በሩ ከተቆለፈ ስለማይከፈት በኋላ ልክ ስገባ double bed ነው አልጋው፣ ሁለት አልጋ አለ። መሐመድ የለም ተኝቷል። ከዛ ልክ ስገባ ቀስ አድርጌ ስገፋው ወደቀ፣ ባሊው ወደቀ እና ኃይለኛ ድምፅ ሲያሰማ ብድግ አለና አለ። ምን ነው እለዋለሁ። ያሬድ ተኝቷል። ይችላል ረሳትም።
ማሚ እህት ነሽስ?
እሺ፣ እኔ ያው ስጓዝ የገጠመኝ ነው። የኛ ደግሞ መንገዱ ያው ከአዲስ አበባ አድዋ እስክደርሺ ድረስ የተለያዩ አቋራጭ መንገዶችን እንጠቀማለን። አንዳንዴ አስፋልቱን እንደዚህ እያየሹ ከምትሄጂ ተራራ ከሆነ እሱን አቋርጠን cross እናደርጋለን እና ግራካሱ የሚባል ቦታ ላይ በጣም ጠመዝማዛ ቦታ ነው። በሱ ከምንሄድ ለምን አናቋርጥም አለን እና ዳዊት ይባላል ካሜራማን ነበረ፣ ዳዊት ቤራ እና ይዞን እየሄደ አውቀዋለሁ መንገዱን ችግር የለውም ብሎ ይዞን ሄደና ትንሽ ከኛ በፊት ጉዞ 4 ላይ የተጓዘ ነው። ጉዞ 5 ላይ ደግሞ ካሜራማን ሆኖ ነው የሄደው። መንገዱ ሁለተኛ ጊዜ ስትሄጂ ሊጠፋብሽ ይችላል እና የወሰደን መንገድ ያልተረገጠ መንገድ ነው። በቃ እንደዚህ እየቧጠጥን ነው የምንሄደው። የሆነ ድንጋይ ስትረግጪ ይደረመሳል። ከታች ያሉትን ልጆች እንትን ይላል። ትንሽ አሳዛኝም ነው። Even እኔ የረገጥኩት ድንጋይ በኃይሉን አብረውኝ የሄዱትን ልጆች ፈንክቷቸዋል ምናምን በጣም ከባድ ነበር። ግን በዛ ሁሉ ያንን ሁሉ ፈተና አልፈን ጨርሰነው ከወጣን በኋላ ደግሞ የነበረው ፉከራ፣ ሽለላ ደግሞ ድካምሽና እንትንሽን ያስረሳዋልና እሱን አልረሳውም።
ደስ ይላል በጣም። ይሄኛውን ጉዞ ስናነሳው አድዋ የአፍሪካ ድል በሚል ነው። እውነትም ደግሞ የአፍሪካ ድል ነው፣ የመላው ጥቁር ሕዝቦችም ድል ጭምር ነውና አሁን የሰፋ ነገር አለው። ወደ 325 ሰዎች ናቸው መግቢያ ላይ የሚሳተፉት። እነሱ 40 ኪሎ ሜትር ያህል ተጉዘው ደግሞ 200ዎቹ ይመለሳሉ ወደ አዲስ አበባ አይደለ? 125ቶቹ ጉዞ ላይ የሚቀጥሉ ናቸውና እስቲ ጉዞ አድዋን እንደ brand ምን ይመስላል ቁመናውን ብንመለከተው መልካም ነው።
ጥሩ ነው። እንግዲህ ጉዞ አድዋ አንዱ ላለፉት 7 ዓመታት ሳይቋረጥ መቆየት መቻሉ ቀላል ነገር አይደለም። የአድዋ ድል በዓል ደግሞ በደንብ በየዓመቱ እየገነነ እየከበረ ከፍ እያለ እንዲመጣ ጉዞ አድዋ የራሱን ሚና ተጫውቷል ብለን እናምናለን። በተለይ በወጣቱ ዘንድ የአከባበሩ ሁኔታ አንድ ራሱን የቻለ መልክ እንዲኖረው ለማድረግ ጉዞ አድዋ ጥሩ መነሻ ነው ብለን እናምናለን። ከኛም ውጭ ግን በጣም በርካታ ሰዎች ይሳተፋሉ። የነ ሚካኤል ሚሊዮንንም ማየት ትችላለህ። ሌሎችም በጣም በርካታ ሰዎች ይሳተፋሉ። አሁን ጉዞ አድዋ እንደ አንድ brand ወደ አፍሪካ ደረጃ ቢያድግ ነው የበለጠ ዋጋ የሚኖረው፣ ለሀገርም የሚጠቅም መሆን የሚችለው። ለሀገር መጥቀም ሲባል በአንድ መልኩ ኢኮኖሚያዊ ፋይዳ እንዲኖረው ወይም ደግሞ አበርክቶ እንዲኖረው፣ ቱሪስቶችን የምንስብበት፣ የኢትዮጵያንም ምስል የበለጠ አዎንታዊ በሆነ መንገድ የምንቀርጽበት ትልቅ እድል ስለሚፈጥር በአፍሪካ ደረጃ ብናስተዋውቀው፣ ከዛም አልፎ በመላው ዓለም ጭቁን ሆነው በቅኝ አገዛዝ ሲማቅቁ የነበሩ ሕዝቦች በሙሉ አንድ ትልቅ የተነሳሱበት ሀሳብ አድዋ ስለሆነ እሱም ብንይዘው ጥሩ ነው እና እኛም ጉዞ ጨመርንበት እንጂ አድዋ የሚለው ራሱ ትልቅ brand ነው። ስለዚህ ጥሩ ደረጃ ላይ ነው ያለው፣ ግን አዳጊነቱ ደግሞ የበለጠ ይታያል ብዬ አስባለሁ።
ደስ ይላል።
ከአንድ ወር በላይ ነው። ስለዚህ በዚህ ጉዞ የሚሳተፉ ሰዎች ስራቸውን ትተው፣ ቤታቸውን ትተው፣ የኔ የሚሉትን ነገር ትተው የሚሄዱበት ነው። ደግሞ ብዙ ምቾትም ያለው አይመስለኝም ሳስበው ውጣ ውረዱ። ምክንያቱም የመጀመሪያው ጉዞ ላይ ማህመድ ሲመለስ አግኝቸው ነበር። ማለት ሌላ ሌላ ቀለም ይዞ ነው የመጣው። ስለዚህ ለእናንተ ለምትሄዱት፣ በእነዚህ ሁሉ መንገዶች ለምታልፉት ምን ማለት ነው? በምን መንፈስ ነው ይህንን የምታደርጉት? ምን ማለት ነው ላንቺ?
እሺ፣ እውነት ለመናገር አላማው ገብቶት ለሄደ ሰው ይሄ ከባድ አይሆንበትም። መጀመሪያ የሚሄደው ሰው ምን አስቦ ነው፣ ምን ገብቶት ነው? እኛ ይህን ጉዞ ስናደርግ ውስጣችን አዝኖ ነው አይደለ? እነዛ አድዋን ሲጓዙ የነበሩት አርበኞች፣ ለዛውም እኛ በተመቻቸ ነገር ነው ተጎሳቆልን እንለዋለን እንጂ ከነሱ ጋር ስናነጻጽረው የኛ በጣም ምቾት አለው ማለት ይቻላል። የነሱ ግን በዛ ጊዜ ራሱ ውጊያው አለ። ከዛ ደግሞ ስንቅ ይዘው ነው የሚሄዱት። ጫማ የላቸውም፣ በባዶ እግራቸው ነው የሚሄዱት። በየቦታው እያበሰሉ ነው የሚሄዱት። መንገዶቹ እንኳን ከደሴ በኋላ ይመስለኛል 30 30 ኪሎ ሜትር የሆኑበት ምክንያቱ እየጠረጉ ስለሄዱ ነው። መንገድም እየፈጠሩ ነው የሄዱት። ጫካ እየመነጠሩ ነው የሄዱት። የመጀመሪያ ከተማ እየፈጠሩ ነው የሄዱት። መጀመሪያ አላማው ገብቶት የሄደው ሰው ምንድነው ትርጉሙ የሚል ጥያቄ አይመጣበትም። አላማው ሲገባው ነው ወደዚህ ወደ ጉዞ አድዋ ራሱ የሚመጣው። ስለዚህ የትኛውም ተጓዥ ሲመጣ ገብቶታል ማለት ነው። እንደዛ ይመስለኛል።
ደስ ይላል። የሚሰጠውን ስሜት ምናልባት ያሬዶ የምትጨምረው ነገር ይኖራል። አያይዘን ደግሞ የማይሄዱ ሰዎች አሉ። እንግዲህ ብዙዎቹ የማይሳተፉ ናቸው። ሰዎቹን ካሰብንና ለእነሱ የሚሰጠው የተለየ ስሜት ይኖራል ብዬ አስባለሁ። የሚሄዱት የተሻለ ነገሩ የሚካፈሉ ሰዎች ናቸው። እቤት ደግሞ ሆነው ወይ በየቦታው ሆነው የሚከታተሉትም ሰዎች አሉ። ለእነሱ የሚሰጠውም ነገር ይኖራል ብዬ አስባለሁ።
ጥሩ ጥሩ፣ እንደውም ጥሩ ምልከታ መጣህልኝ። ወደኋላ እንኳ የዛሬ 125 ዓመት ሄደን ስናይ ሙሉ የኢትዮጵያ ሕዝብ አድዋ አልሄደም። ምክንያቱም ገበሬውም ማረስ አለበት፣ እህል ያስፈልጋል። ስለዚህ በተለያየ የሙያ ዘርፍ በተለያየ መልኩ ሁሉም ኢትዮጵያዊ ባይሄድም እንኳ ሁሉም ኢትዮጵያዊ ድል ነው የሚባልበት ምክንያት ደጀን ነበር ሁሉም። ስለዚህ የደጀንነት ዋጋ አለው። በየትኛውም አይነት ዘመቻ ውስጥ ዘመቻውን በቀጥታ ሄዶ የሚሳተፍ አለ። እንደገና በቀጥታም ሳይሄድ ደግሞ ካለበት ቦታ ሆኖ የሚያግዝ አለ። እንግዲህ ጉልበት ያለ በጉልበትህ እርዳኝ፣ ጉልበት የሌለ በሀዘንህ እርዳኝ ነው። ሀዘን በራሱ ማለት sympathy፣ ለዛ ጉዳይ መቆርቆር፣ ለዛ ጉዳይ የበለጠ ስሜት መስጠትም ቀላል ነገር አይደለም። እኛ እስካሁን ባየነው አብዛኞቹ እናቶች ልጆቻቸውን ወደ ጉዞ አድዋ እንዲሄዱ ሲልኩ ያው ጭንቀቱ ይኖራል። ልጄ ይመጣ ይሆን አይመጣ ይሆን የሚልም አንዳንዴ በሀገራችን የጸጥታ ጉዳይም እንደዚህ አይነት ነገሮች ሊመጡ ይችላሉ። ግን የእውነት እየገባን ነው ማለት ነው።
የአያቶቻችን የከፈሉት ዋጋ፣ ቤተሰብ ያየውን ስቃይ ጭምር በዚህ ዘመን ማየት መቻሉ ትርጉሙ ቀላል አይደለም። ለእኛ የሚሰጠን ትርጉም እንግዲህ ተጓዦች በነገራቸው ላይ ጉዞ ቅድም ማህሌት ብለሻል፣ ሊያንገላታ ይችላል ምናምን፣ ያንገላታል፣ የአካል ነው ግን ይሄ በመንፈስ ግን በጣም ደግሞ በነገሮች ላይ ለትንሽ ቀን ነው የዚህ አካል እንግልቶቹ ማለት ነው። የመሐመድን ስላነሳሽ መሐመድ ወፍሮ ስለነበር በደንብ ተስተካክሎ ነው የተመለሰው። ግን በተቻለ መጠን ጉዞ ላይ የምናያቸው የምናደርጋቸው ንባቦች በእውቀት በደንብ ዳብሮ ነው የሚመጣው። አድዋ ላይ መጠየቅ የሚችሉ ቢያንስ እንደው በመጀመሪያ በመነሻ ደረጃ ስለ አድዋ ማብራራት የሚችሉ ልጆችን ነው በጉዞ ላይ የምናወጣው። እሱ ቀላል አይደለም። ህይወቱ ራሱ ደስ ይላል። አብረህ ጫካ ውስጥ እያለፍክ ማታ እሳት አንድደህ ቁጭ ብለህ የምታወራው ሁሉ በጣም ህይወት ነው ብዬ አስባለሁ። ስለዚህ ለሚቀሩትም ሰዎች ግን የስንቅ ድጋፍ የሚያደርጉ እኮ እዚህ ያሉ የሚቀሩ ሰዎች ናቸው። ስለዚህ ሁሉም የሚሳተፍበት ነው። ሁሉም ኢትዮጵያዊ ነው አድዋ የሚሄደው ብለን ነው የምናምነው።
እንደው ስምንተኛው ጉዞ አድዋ ነው አሁን የሚከናወነውና የተለየ ክንዋኔ ይኖረዋል። መርሃ ግብሮቹን ብንመለከታቸው መልካም ነው። ተመልካቾቻችንም ቢያውቁት ጥሩ ስለሚሆን እነሱ ላይ ጥቂት ነገሮችን እናንሳ።
ጥሩ፣ እንግዲህ ዘንድሮ ያው መነሻችን የዛሬ ሳምንት ቅዳሜ በ8 ነው፣ ጥር 8 ቀን ነው። በቻልነው አቅም በጣም በርካታ ሰዎች አካተን ይዘን ለመሄድ ሽኝቱንም የተለየ ለማድረግ ሀሳብ አለን። 200 ሰዎች ተጨማሪ ከ125ቶቹ ተጨማሪ 200 ሰዎች የሚሳተፉበት የጉዞ መርሃ ግብር አዘጋጅተናል። 40 ኪሎ ሜትር ይሄዳሉ በ2 ቀን ውስጥ። ስለዚህ ከአዲስ አበባ እንደዚህ እንዳደረግነው ሁሉ ከሸኖ፣ ከደብረ ብርሃን፣ ከደሴ፣ ከወልዲያ፣ ከመቀሌ፣ ከሁሉም አካባቢዎች እስከ አድዋ ድረስ ያሉ ወጣቶች ደግሞ አንድ ላይ ከኛ ጋር የሆኑ ጉዞውን አንድ ከተማ ሁለት ከተማ የሚያሻግሩበት አዲስ መርሃ ግብር ለማድረግ ይሄን ዘንድሮ የተዘጋጀንበት ነው። በሁለተኛ ደረጃ ደግሞ ምናልባት ታነሳዋለህ ብዬ አስባለሁ፣ ከአፍሪካ ጋር ያለን ግንኙነትን በሚመለከት እሱም ያሰብነው ነገር አለ።
አዎ፣ እሱ ላይም ብንጨዋወት መልካም ነው። ለየት የሚያደርገው አንደኛው ነገር ኪሊማንጃሮ ላይ ቀደም ሲል የጠቀስናቸው የእኛም ባንዲራን አካቶ የአፍሪካ ሕብረት ባንዲራንም አካቶ ከፍ ብሎ የሚታይበት ነው መጨረሻው ላይ። እሱ ላይም ጥቂት ነገሮችን ብንል።
ጥሩ፣ እንግዲህ መነሻውን ላንሳና ወደ ትመለሳለች። በኢትዮጵያ ውስጥ እንግዲህ በነገራችን ላይ ኢትዮጵያ ውስጥ ይሄ ጉዞ መደረጉ የአፍሪካን የመጨረሻ ከፍታዎች ይወክላል። ምክንያቱም 70% የሚሆነው የአፍሪካ ተራሮች ኢትዮጵያ ውስጥ ስለሚገኝ ማለት ነው። እንደ አጋጣሚ ሆኖ ግን በታንዛኒያና በኬንያ መካከል አሁን በታንዛኒያ ውስጥ የሚገኘው የኪሊማንጀሮ ተራራ የአፍሪካ የመጨረሻው ከፍታ ነው። ስለዚህ የአፍሪካ የመጨረሻው ከፍታ ላይ አንድ ትልቅ ሀሳብ ቢሰቀል ብዙ ሰው ሊኮረኩር ይችላል ብለን በማመን የአፍሪካ ህብረትን፣ የኢትዮጵያን፣ እንደገናም ደግሞ የ Land of Origin ወይም የምድረ ቀደምት የቱሪዝም ኢትዮጵያን አርማ እና የጉዞ አድዋንም ምልክት ጭምር አድርገን እዛ ተራራ ላይ ወጥቶ የመስቀል ስነስርዓት ይኖራል። ይሄንን ቡድን የሚመሩት መሐመድ ካሳና ምስክር ከበደ ናቸው። መሐመድ ካሳ ወደ ኬንያ ያለው፣ እንግዲህ ወደ አፍሪካ ስንወጣም መስራቾቻችን በዛም ልክ ከፍ እያልን እንዲሄዱም ጭምር ማለት ነው። ስለዚህ በተለየ መንገድ ነው የምናደርገው። ከዚህ ቀደም አድዋ የተጓዙ ሰዎች ናቸው እዛ ተራራ ላይ ወጥተው ይሄንን ሰንደቅ የመስቀል ስነስርዓት የሚያደርጉት። ይሄ ደግሞ የዓለም ሚዲያዎችንም ለመሳብና የአፍሪካ ድል ነው የሚለውን በተለየ ከኢትዮጵያም ውጭ ባለ ቦታ ላይ ማክበር ትልቅ ትርጉም አለው በሚል ነው ዘንድሮ ይሄን የምናደርገው።
ደስ ይላል በጣም።
ምን እያሰብኩ ነበር ያሬድ እያወራ፣ የጉዞ አድዋ ተስፋው ምንድን ነው? መዳረሻው ምንድን ነው? ወዴት የሚያድግ ይመስላችኋል?
እሺ፣ እኔ ልመልስ። ያው ምንድነው ዘንድሮ አስበነው የነበረው በዚህ በኮቪዱ ምናምን ሳይሳካ የቀረው ከተለያዩ የአፍሪካ አገሮች ተሳታፊዎች መጥተው አብረውን እንዲጓዙ ለማድረግ ነበርና ሁኔታዎች ሳይመቻቹልን ቀርተው ወደዛኛው shift አድርገናል። ግን ከዚህ በኋላ የምናደርገው ከተለያየ ሀገር፣ ያው አድዋ የአፍሪካም ድል ነው ብለንም ስለምናምን ከተለያዩ የአፍሪካ ሀገሮች ተሳታፊዎች እየመጡ እንዲሳተፉ፣ እንዲጓዙ እና ደግሞ የአድዋንም ድል ከኛ እኩል እንዲያከብሩት ማድረግ ነው ትልቁ ዓላማ እሱ ነው።
እሺ፣ ይሄኛውን አሁን የሚከናወነውን ጉዞ ካነሳን ከዚህ በፊት ከነበሩት የሚለየው ነገር ይኖራል። አንደኛውን ገጽታ ካነሳ ነው ኮቪድ-19 ነው። ከዛ ባሻገር ደግሞ ኢትዮጵያ ላይ የጸጥታ ስጋቶች ሊኖሩ ይችላሉ ተብሎ የሚጠበቅ ነገር አለና ከዚህ አንጻር ምን አይነት ጥንቃቄዎች ተደርገዋል የሚለውን ብናቅ መልካም ነው።
ጥሩ፣ እንግዲህ ኮቪዱ ላይ ያለውን እህት ተመልሰዋለች። ከጸጥታ ስጋቱ ጋር በተያያዘ በእኛ እምነት እንግዲህ ያለፍናቸው አመታት ከሰባቱ አመት ውስጥ መስመሮቹን ይዘን ስንሄድ የጸጥታ ስጋት የሌለበት ወቅት የለም። የዘንድሮ ትንሽ ለየት ይላል፣ ምንም ጥርጥር የለውም። ግን አሁን የምንሄደው በተለይ ትግራይን ላይ በነበረው የጸጥታ ሁኔታ ህዝባችንን እስከዛሬ ስናስቸግረው ቆይተናል። የምንሄደው እያስቸገር ነው። የሚበላውን የሚጠጣውን አልጋውን እየለቀቀ የሚያስተኛን ህዝብ ነው፣ የምናውቀው ነው። ዘንድሮ ደግሞ ስንሄድ ችግሩንም እኛ መቸገር አለብን። በእንደዚህ አይነት ሰዓት ላይ መተውና ቤታችን መቀመጥ አይደለም። እንደዚህ አይነት ውጥረት ባለበት ሰዓትም ሄዶ አለን የሚለውን ነገር ማሳየት ቀላል ነገር አይደለም ብለን ስለምናምን አንዱ ማድረጉ ግዴታ ነው። ሁለተኛው ደግሞ የአድዋ ጉዳይ ሲነሳ አድዋ ለመሄድ መነሳት ነው ትልቁ ነገር። ስለዚህ ከመነሳት ማቋረጥ አያስፈልግም። ከዛ በሂደት ደግሞ ያሉት ነገሮች ያው ኃላፊነት ሊወስድ የሚችለው የመንግስት አካል ነው። ምክንያቱም ቦታዎችም ደህንነታቸውን የሚያስጠብቀው የመንግስት አካል ስለሆነ፣ ስለዚህ የእነሱን ሁኔታ ደግሞ እንጠብቃለን። በማንኛውም ሁኔታ ግን የትኛውም አይነት ችግር ቢፈጠር ራሱ አድዋ ትግል ስለሆነ መታገል አለብን ብለን ስለምናምን ፍቅርን፣ አንድነትን፣ ሰላምን ህዝባችን ተጠምቷል። የተጠማ ህዝብ ነው ሁሉም ቦታ ላይ ያለው። ስለዚህ ያንን እየሰበክን መሄዱ የበለጠ ትርጉም አለው ብለን ስለምናምን ማቋረጥ የለብንም፣ መሄድ አለብን ብለን የወሰንነው ለዛ ነው። አስገራሚው ነገር በምዝገባ ብዙ ሰው አልተመዘገበም። ዘንድሮ 470 አካባቢ ሰው ነው የተመዘገበው ከዚህ በፊት ከነበሩን ቁጥሮች አንጻር ስናየው። በውሳኔ በመወሰን ግን የመጨረሻዋን ሰዓት ወስኖ በትክክል ይሄዳለሁ ያለው ብዛት ያለው የዘንድሮ ነው። 125 ሰዎች ለመጨረሻ የደረሱ ናቸው። ይሄ ምን ያሳየናል? አንድ ሁለተኛ ደግሞ እድሜያቸው የእድሜ ጣሪያ እስከ 38 ድረስ ያሉ ወጣቶች ናቸው ተሳታፊ የሆኑት በዚህ ጉዞ ላይ። ወጣቱ ምን አይነት ቦታ ላይ በምን አይነት ሰዓት ላይ ለሀገሩ እንደሚገኝ የሚያሳይ ነው። ስለዚህ ውጥረት ባለበት በአይምሮ ላይ ነው አይደለም የምንሸነፈው፣ የምናቆመው አይምሮ ላይ ነው። ግን ከአይምሮ ጀምሮ የማያቆም ወጣትም ያለበት ዘመን ላይ መሆኑ ለእኛ ተስፋ የሚሰጥ ስለሆነ በዚህ መንገድ እንደው ፍቅርንም አንድነትንም ህብረትንም ብናስተላልፍበት መልካም ነው። ህዝባችንም ደግሞ እንዴት እንዳለም ማየት ተገቢ ስለሆነ እነዚህን መልእክቶች ሁሉ ያዘለ ይሆናል ማለት ነው የዘንድሮ ጉዞ።
ከኮቪድ-19 ጋር የተያያዘውን ጉዳይም
ከእሱ ጋር በተያያዘ ያው ተጓዦቹ በጥር 4ና 5 ወደ አዲስ አበባ የሚጓዙት ልጆች በነገራችን ላይ የአዲስ አበባ ተመዝጋቢዎች ብቻ አይደሉም። ከሌላው ጊዜ በተለየ እንዲሁም ወደ 68 ተመዝጋቢዎች ከተለያዩ ከአዲስ አበባ ውጭ ያሉ የሀገራችን ክፍሎች የተመዘገቡ ናቸው። ስለዚህ እነሱንም ጨምሮ ጥር 4ና 5 የኮቪድ ምርመራ እናደርጋለን። ከጤና ሚኒስቴርና ከህብረተሰብ ጤና ኢንስቲትዩት ጋር በመተባበር እሱን እየሰራን ነው። ከዛ በኋላ ከተመረመሩ በኋላ ውጤታቸውን ተቀብለን ጥር 6ን እና 7ን ካምፕ ያደርጋሉ። ከዛ በኋላ ጥር 8 ጉዞውን ይጀምራሉ ማለት ነው። እና ያቺ ሁለት ቀኗ ካምፕ የሚያደርጉበት ቀን የተለያዩ ስልጠናዎችን እንሰጣቸዋለን። አንዳንድ ንባቦችም ይኖራሉ። የመተዋወቂያ መድረክም ትሆናለች። ስለዚህ ከኮቪድ ጋር የተያዘውን ለምሳሌ አንዳንድ ቦታዎች ላይ ስንሄድ አቀባበሎች አሉ ምናምን። ጉዞውን ሲደረግ ያው የእግር መንገድ እየተሄደ face mask ማድረግ በጣም ከባድ ነው ከትንፋሽም ጋር። Normal ቦታ ላይ ዝም ብለው ሊሄዱ ይችላሉ። ግን የምንገባባቸው ከተማዎች ላይ ግን ሁሉም ተጓዥ የራሱ የሆነ ማስክ አለው። እሱን አድርጎ መግባት ይችላል። ተዘጋጅቶላቸዋል። በጉዞ አድዋ ሎጎ ያለበት ማለት ነው። ይህንን ያደርጋሉ። ችግር ልንሆን አንፈልግም። እየሄድን መበከል አንፈልግም። ስለዚህ በዚህ ልክ ተዘጋጅተናል ማለት ነው።
ይሄ የቀጥሎ ጨዋታ በእኔና በእህትነሽ መካከል የሚካሄድ ነው። ለምሳሌ እኔ ይሄንን ጉዞ ሊሄድ ብዬ ብል እህቶቼ ሽማግሌ የሚልኩ ይመስለኛል። ምን አቅማ ሬሷ ሊመጣ ነው አርፋ ተቀመጥ ብባል ይመስለኛል። የመጀመሪያ ጉዞሽን ስታደርጊ ዙሪያሽ ያሉ ሰዎች እንደው ቤተሰብም ባይሆን እንዴት ያለ ቅብጠት ነው አልተባልሽም?
አይ ይሄ ቆይ ከሷ በፊት አንድ ነገር ልንገርሽ። ሁሌ ስለምለው አሁንም ልበለው። ሴቶች ብዙ ጊዜ ለጉዞ አይችሉም ተብሎ የመታሰብ ነገር አለ። ግን በጣም በሚገርም ሁኔታ እኔም አንድ ነገር የምለው ሁሌ የምለው ነው፣ አሁንም እምለዋለሁ። ባየሁትም እስከዛሬም ድረስ ሰባቱንም ስለመራው ሰባቱም ጋር አብሬ ስለሄድኩኝ የሴቶችን ባህሪ ሳይ ማለት ነው ሴቶች ከወንዶች እኩል ናቸው የሚባለው አባባል ውሸት ነው።
ይበልጣሉ፣ እናመሰግናለን።
ይበልጣሉ። አሁን ቀጥይ አንቺ።
እሺ፣ ስጋትሽ ትክክለኛ ስጋት ነው፣ ግን እኔ አልተናገርኩም። ማለት ብናገር ማን እሺ ይለኛል አይነት ስሜት ነው የነበረብኝና ሞከርኩኝ እንደዚህ ጓደኞቼን ምናምን እንደዚህ አይነት ጉዞ ላደርግ ነው ምናምን ስል እንዲያው ምንድነው ትርጉሙ፣ ምን ይሰጣችኋልም የሚልሽ ሰው አለ። እና መጨረሻ ላይ ሌሎች የሩቅ የምላቸው ሰዎች እንደዚህ አይነት መልስ ከሰጡኝ ቤተሰቦቼ ደግሞ ጭራሽ እሺ አይሉኝም ብዬ ጠዋት ጣይቱ ሆቴል ነው የሚታደረው የመጀመሪያ ቀን እና ጠዋት ስራ እንደሚወጣ ሰው እቃዎቼን ይዤ ወጣሁኝ። ከዛ ጣይቱ ሆቴል አደርን። ብዙ ሽኝት ግርግር አልነበረውም የኛ ላይ። ጉዞ አድዋ 5 ላይ 6 ላይ ነው በከንቲባ ደረጃ መሸኘት የጀመርነው። ከዛ የመጀመሪያ ቀን ሄድንና ሰንዳፋ ነበር የምናድረው። ልክ ጠዋት ላይ interview ሰጠሁኝ። አለመናገሬን ረስቼው ይሁን ግን ከወንድሜ ጋር ነው ያወራሁት። እንደዚህ እንደዚህ ላደርግ ነው እና ምንድን ነው የምትመክረኝ ስለው ማለት እሺ አይሉሽም፣ ዝም ብለሽ ተነስተሽ ሂጂና ከዛ በኋላ ግን ሄጃለሁ ብለሽ አሳውቂ ያለኝ። እኔ ሳላሳውቃቸው ማታ 2 ሰዓት ዜና ላይ interview ስሰጥ አዩኝና ምንድን ነው ገዳም ነው መንፈሳዊ ነገርም መስሏቸዋል። እና አሁን መሽቷል፣ ችግር የለም ቅርብ ነው ያለሽው፣ የት ነሽ ሲሉኝ ሰንዳፋ ነኝ፣ ነገ ጠዋት ተነስተሽ ወደ ቤት ነው ያሉ። ከዛ በቃ እኔም አቋሜን አሳወቅኳቸው። ከዛ በኋላ ግን በቃ የአድዋ ተከታይ ሆኖ ነው የቀሩት። ትልቁ ነገር ያየሁበት በእኔ ህይወት እንኳን በቤተሰቦቼ ላይ፣ ጓደኞቼ ላይ፣ አካባቢ ያለው ሰው ላይ በእኔ ምክንያት አድዋን ድሮ ካላንደር ይዘጋዋል ምናምን፣ ሰው ቤቱ ይውላል ምናምን፣ ከዛ ባለፈ አያከብሩትም የኔ ጓደኞች እንኳን ምላቸው። ከዛ በኋላ ባሉት ላይ ግን ሄደው አደባባይ ድረስ ሄደው አድዋን እያከበሩ ነው። ስለ አድዋ ሲወራ በደንብ ይከታተላሉ ምናምን። ስለዚህ እየቀየርን ነው ማለት ነው ሰው።
ለነገሩ የሚታይ የስሜት ለውጥ ያለ ይመስለኛል።
በደንብ አለ፣ የሚታይ ነው ያለው።
ታሪኩንም ስንመለከተው እንግዲህ የክተት አዋጁ በየአቅጣጫው ለነበሩ የሀገሪቱ ክፍል ሰዎች ነውና ይህን ጉዞ ስንመለከትም እህትነሽ ቅድም ስታነሺ እንደነበረው ከተለያዩ የሀገራችን ክፍሎችም ይሄዱ አሉ። ይሄ ነገር በጣም አስፈላጊ እንደሆነ እኛም እናምናለን። የሚያስተሳስረን ገመድ ስለሆነ ከዚህ አንጻር ማጉላቱ ላይ እንዲያስተሳስረን ማድረጉ ላይ ምናልባት ሚናውን ብናነሳው መልካም ነው ብዬ አስባለሁ።
በጣም ጥሩ ነው። ትልቁ ነገር እሱ ነው። በነገራችን ላይ ወደ አፍሪካ ከመውጣታችን በፊት ኢትዮጵያን በሙሉ እናገናኝ መስመሩን ብለን አንዱ ከመነሻው አዲስ አበባ ብቻ መሆን የለበትም፣ ከሁሉም አቅጣጫ፣ ምክንያቱም ታሪኩ እንደዛ ስለሆነ ማለት ነው። እና የመጀመሪያ ሙከራ ያደረግነው ከድሬዳዋ ነው፣ ከሀረር ማለት ነው። እንግዲህ የድሬዳዋ ልጆች ናቸው። በዚህ አጋጣሚ ወንደሰን ይባላል የእነሱ አስተባባሪ። በጣም ጎበዝ ጉልበት ያላቸው አራት ተጓዦች ነበሩ። ከዛ ጀምሮ አጠቃላይ 1650 ኪሎ ሜትር ተጉዞ አድዋ የገቡ ልጆች አሉ። እሱን መድገም አልቻልንም። አምስተኛው ጉዞ ላይ ነበረ ይሄ የሆነው። ስድስተኛው ጉዞ ላይ ነው የነበረው። አሁን ቁጥር እየተምታታብኝ ነው፣ 8 ስለደረስን። ግን እሱን መድገም አልቻልንም። ዘንድሮ አርባ ምንጭ ላይ አቅደን ነበር። ከአርባ ምንጭ ጀምሮ መነሳት ያው የተፈጠረው ሁኔታ አላስቻለንም። ስለዚህ ከዚህ ኢትዮጵያን ከማዳረስ ወጥተን ነው ወደ አፍሪካው ደግሞ እንሂድ ያልነው። የአፍሪካውም ሰዎች ማሳተፍ ነበረብን። ቢያንስ ግን በአፍሪካ ደረጃ እናስተዋውቅ ያልነው። ለወደፊቱ አድዋም የት ነው መድረስ ያለበት ሲባል አድዋ አድዋን ማከል አለበት። በእኛም ትውልድ ባይሆን በቀጣዩ ትውልድ አድዋን የሞላ ሰራዊት ሙሉ የሚያስተናግድ፣ ይሄ ማለት የዓለም ሕዝብ በሙሉ የሚሄድበት አንድ ትልቅ ክስተት ሆኖ ኢትዮጵያም አመታዊ ገበያዋ ላይ ሁሉ ምልክቱ መታየት የሚችል፣ በእኛ ትውልድ ላይሆን ይችላል። ቀላል ነገር አይደለም። በዓለም ላይ እኮ የተወሰኑ ቦታዎችን በመጎብኘት ብቻ የአንድ ሀገር ትልቅ ኢኮኖሚ የሚገነባበት እድል አለውና እኛ የጉዞ አድዋን የሰጠነው በአጠቃላይ ለኢትዮጵያ ሕዝብ ነው። ምክንያቱም የወሰድነው ከኢትዮጵያ ሕዝብ ስለሆነ በዛ ልክ የሚያድግ ከሆነ ሁላችንም ያስተሳስረናል፣ አንድ ያደርገናል። ከአድዋ በላይ ደግሞ ምልክት ሊታይበት የሚችል፣ አንድ ስንሆን ምን ማድረግ እንደምንችል ማሳየት። አሁን ያለብን የኢኮኖሚ ፈተና ነው። እሱን ለማለፍ ራሱ የሚጠይቀው እንዲህ አይነት አንድነት ህብረት ስለሆነ አድዋ በዛ ልክ ከፍ ማለት አለበት ብለን እናምናለን።
ደስ ይላል።
ደስ ይላል በጣም። እንግዲህ መቼም ሰው የመንፈሱ ጌታ ነው ይባላል። በእነዚህ ሁሉ በማይመቹ መንገዶች ውስጥም ግን የምፈልገው ይሄ ነው ብሎ አንድ ቦታ ላይ መድረስ ዋና ሰላም ነው፣ ዋና ጤና ነው። እነዚህ ነገሮች ሁሉ ይብዙልን፣ እናንተም የሀሳባችሁ እንዲሞላ እንመኛለን።
በእጅጉ እናመሰግናለን።
መታችሁ ደግሞ ማለት የሚገባችሁም ነገር እኛ ያላነሳነው ጉዳይ ስለሚኖር፣ ሰፋ ያለም ጉዳይ ስለሚሆን ጥቂት ነገሮችን መጨረሻ ላይ ብትሉን መልካም ነው።
በጣም ጥሩ። እንግዲህ ትልቅ እድል ነው የሰጣችሁን፣ በጣም እናመሰግናለን በቅድሚያ እናንተን። ከዚህም በኋላ በጉዞ መስመር ላይ አብረን በጋራ እንደምንቆይ እንደምትመጡ እርግጠኞች ነን። ቀጣይ የፊታችን ቅዳሜም በቀጥታ ዘገባም ጭምር ከእናንተ ጋር እንደምንገናኝ እርግጠኞች ነን። ከአዲስ አበባ ከተማ አስተዳደር ጋር በቅርበት ለመስራት እየተነጋገርን ነው። በዚህ አጋጣሚ ስንቁን እንግዲህ ሁሉም እያንዳንዱ የራሱን የቻለውን ያደርጋል። ግን ከዛም ደግሞ አልፎ አዲስ አበባ ከተማም አምባሳደሮች ናቸው የከተማ በሚል የስንቅ ድጋፍ ለማድረግ እየተዘጋጀ ነው። እነሱንም ማመስገን በእጅጉ ያስፈልጋል ብለን እናስባለን። እናንተንም በእጅጉ እናመሰግናለን። እንግዲህ ኢትዮጵያ ሀገራችንን ሰላም ያድርግልን፣ ፍቅራችንን፣ አንድነታችን፣ ህብረታችን ይጨምርልን ነው የምለው።
እህትነሽ ማለት የሚገባሽ።
እሺ፣ ተጨማሪ ብዬ ማስበው ያው በዚህ ሰዓት ማንም ሰው ቢሆን እግሩን ወደማያነሳበት ቦታ ነው እነዚህ ልጆች ደፍረው እየሄዱ ያሉትና አብረውን ለማገዝ እየሰሩ ያሉትን ሁሉ በጣም ነው የማመሰግነው።
ደስ ይላል በጣም። ይሄ ትልቅ ራዕይ ደግሞ በተሻለ ከፍ ብሎ የምናገኝበት እኛ የምናስተናግድበት ጊዜ እንዲመጣ ምኞታችን ነው። ስለነበረን ቆይታ በጣም ከልብ እናመሰግናለን።
እግዚአብሔር ይስጥልን።